እና በተለይ በተለይ ለሴቶች ሀያ ይስጡት፣ ሀያ ይስጣችሁ።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድ የአላህ ባሪያ ዩቲዩብ ተከታታይ በሙሉ የጀሊሉ ሰላም በእናንተ ላይ ይሁን። እንዲያውም ክርስቲያን ወገኖች ሰላም ብያለሁኝ። ሀባቢ እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት ዋላችሁ? አላህ ሱብሓነሁ ወተዓላ ስራውን ቀለል አላህ ያደርግላችሁ። ዛሬ ደግሞ በ commentator ኦች ዙሪያ መጥቻለሁኝ። አንዳንድ ጊዜ እኛ የምናደርጋቸው ነገሮች ስህተት ሆኖ ሊታያችሁ ይችላል፣ ግን ስህተት አይደለም በነገራችን ላይ ማለት ነውና እዚህ ጋር አንድ ነገር መናገር የምፈልገው ነገር ቢኖር ማለት ነው፣ እኔ እስላማዊ ጥያቄ መልስ ይዤ ስቀርብ ለምንድን ነው የሰው ፎቶ ለጥፈሽ የምትወጪው? ውስጡ ላይ ዲኑን የምታስተምሩ፣ ላዩ ላይ ግን በጣም የካፊሮች ነው ለጥፈሽ የምትወጪው ትለኛላችሁ። እሺ፣ ለእናንተ አንድ ጥያቄ አለኝ ማለት ነው። ይህን ጥያቄ ግን comment ላይ አስቀምጡልኝ እንዳታልፉት። ለምትሳተፉ፣ ለምታየኝም፣ share ለምታደርጊው ሁላችሁም ይመለከታል። ጥያቄው ምን መሰላቸው? ውድ እህቴ፣ ጥያቄና መልስ ብዬ ፎቶ ለጥፌ ብወጣ፣ ያኔ ጥያቄና መልስ ብቻ ብዬ እስላማዊ ጥያቄ ብዬ ብቻ ለጥፌ ነው የምወጣው። እሺ እንበል እኔ link ኡን አስቀምጥላችኋለሁ። Link ኡ ታች አስቀምጥላችሁ፣ በዚህ ቪዲዮ link አስቀምጥላችኋለሁ። Link ኡ ገብታችሁ እንድታምኑኝ እኔ ማለት ነው። እና ባለፈው ዝም ብዬ እስላማዊ ጥያቄ ነበር ብዬ ወጣሁት። ከዛ እንዳጋጣሚ የመጣው ሰው በጣም ትንሽ፣ ዛሬ ካያችሁ ትላንትና ማታ ሲሳተፉ የነበሩት 33፣ 34፣ 32፣ 29 እየነበሩ እስከምወጣ ድረስ አይታችኋል። ያያችሁ ትመሰክራላችሁ። እና ግን እስላማዊ ጥያቄ ብዬ ዝም ብዬ ብወጣ የምታዩት ወላሂ ላዚም አላህ ሻሂዴ ነው። እኔ ልመስክርላችሁ፣ አላህ ሻሂዴ ነው። ከ8 ወይም ከ10 ሰው አታዩም ቤቴ ማለት ነው። ለምን ወሬ መስሏቸው ሊመጡ ይችላሉ። ግን ውስጡ ላይ የሚያስተምረው ነገር ስለ ተውሂድ ነው፣ ስለ ቁርአን ነው፣ ስለ የተለያዩ ነገሮች፣ ስለ ጥያቄና መልሳዊ ነው እና ፈትዋ ነው እና የሚሰጥበት ግን እላዩ ላይ ሌላ ነገር ነው፣ ውስጡ ላይ ግን በጣም ሌላ የተለየ ነገር ነው። እላዩ ላይ ቢያስደነግጣችሁም ግን ውስጡ ላይ የምታገኙት እርካታ እርካታ ይኖረዋል። እና በዚህ ዙሪያ መልስ ልሰጣቸው የቻልኩበት ምክንያት አንድ ልጅ comment ላይ በጣም ጠምዳኛለች። አንጀት comment ኡ ከፈለጋችሁ አወጣላችኋለሁ እና comment ላይ በጣም ጠምዳኛለች። እኔ ግን comment ያኔ እንደዚህ መጥፎ የሚናገሩ እህቶቼ ምን አደርገዋለሁ? Comment ኡ ወዲያው ነው የምደልተው። ምክንያቱም እኔም ቅስሜ አይሰበርም፣ እናንተም ደግሞ ካያችሁ አትደነግጡም። እና አንዳንድ ዜት እንደዚህ ናት ትላላችሁ። ለሀባይቤ እኔ እዚህ ጋር የምናገረው ነገር አለኝ። እኔ ደስተኛ ሆኜ አይደለም የምለጥፋቸው። ወላሂ እኔ የተንቢን ሆነ ልጅ ቶፊቅም ሆነ ማንኛቸውም የዩቱበሮች ስም ለጥፌ ብወጣ እናንተ መታችሁ እንድትማሩ ነው። ሁሉ ነገራችሁ እኔ መልስ አይደለ ሁሉም ነገር መልስ አለኝ። ወላሂ ብትሳደቡኝም ምንም ደንታ የለኝም። እኔ ምክንያቱም እዚህ ጋር ለማስተማር ብዬ እስከወጣው ድረስ አስተምራለሁ ያወቅኩትን ያክል ማለት ነው። እና አንድ ልጅ ምን አለች ይመስላችሁ? አንቺ ወይም እናንተ ለብራችሁ ብላችሁ ነው ሰውን የምታታሉት አለችኝ። ላ ወላሂ አናታልልም። አንቺ ጻፍሽው እህቴ፣ ምሳሌ አንቺ ይሄን ለጥፌ በመምጣቴ ነው ገብተሽ comment ጻፍሽው። ወላሂ እስላማዊ ጥያቄ ብዬ ወጥቼ ብናገር ማንም አያየኝም። ስለዛ ውድ እህቶቼ ይሄ የምናደርግበት ምክንያት እራሳችሁን ጠይቁ። እራሴ ሳይሆን እራሳችሁን ጠይቁ። እቺ ልጅ ለምንድን ነው፣ በምን ምክንያት ነው ፎቶ የምትለጥፈው? በምን ምክንያትም የእነዚህ ልጆች የምትለጥፈው ብላችሁ ስትጠይቁ እራሳችንን በቃ ለካ እራሳችን ጥፋት ነን። እሺ ቆይ አንድ ጥያቄ አለኝ ለእናንተ ማለት ነው። ቆይ ውድ እህቴ፣ ሌላ እምነት ተከታዮች እኮ የኛ ሙስሊም ነው የምናየው። እኔ ወላሂ ሙስሊሙ እወዳለሁኝ፣ ክርስቲያን እወዳለሁኝ። ግን ለኩም ዲነኩም ወለዲን እንዳለው አላህ ሱብሓነሁ ወተዓላ በቁርአን። እሺ ቆይ ረሱል ሰለላሁ ዐለይሂ ወሰለም እኮ ለኩም ዲነኩም፣ እኔም ዲን ያለኝ አንተም ዲን አለው ብለው ነው የተናገሩት። ግን እናንተ ማለት ነው ግን እኛ ጥሩ ነገር እያስተማርናችሁ እያለ ጥላችሁን ወጥታችሁ ሌላ prank ወሬ ከተላ ለምን? ቆይ እዚህ ጋር መልሱልኝ ሁላችሁም comment ላይ ማለት ነው። ሁላ በእኛ ጥፋት ነው፣ በራሳችሁ ስህተት ነው፣ በራሴ ስህተት ነው ይህን ፎቶ ለጥፈን የምንወጣው ማለት ነው። ስለዛ ውዷ እህቴ ራስሽን ጠይቂ፣ ራስህን ጠይቅ። ለምን ፎቶ ለጥፍ? ለምን ኢላሂ እና ስሜታዊ ሆነን ከምንናገር ይልቅ እስቲ ቆም ብለን እቺ ልጅ ለምንድን ነው የሰው ፎቶ ለጥፋ የምትወጣው ብላችሁ ቆም ብላችሁ አስቡ። እና ቁርአን እኛ ወላሂ በእኛ ምክንያት ብዙ ሂዳያ ሊሰጣቸው ለሚችሉ እህቶች አሉ። እኔ አሁን ፎቶ ለጥፌ የሰው ፎቶ የተለያዩ ዩቱበሮች፣ ታዋቂ ዩቱበሮች ስም ለጥፌ ብወጣ መጥተው አንድ ራሱ አንድ ማለት ነው አንድ ተምረው ቢሄዱ ለእነሱ እኮ እውቀት ነው እንጂ ኃጢአት አይደለም የሰሩት። እኔ ኃጢአት አልሰራሁኝም እኮ። Comment ላይ መጣች ታጥረገርጋላችሁ ሰዎቹን በምድር እንደዚህ፣ አንዷ ባጠፋችሁ ደግሞ ሺ እንደዚህ ያረጋ ብስሚላሂ። እኔ በነገራችን ላይ በአንድ ነገር ከተናደድኩ በቃ እኔ በዚህ ዙሪያ ከአሁን በኋላ ምንም ነገር የምናገረው ነገር የለም። እና ከአሁን በኋላ በዚህ ዙሪያ፣ በፎቶ ዙሪያ በምንም ምንም አልናገርም፣ መልስም አልሰጥም። የፈለጋችሁ ተከታተሉ፣ ያልፈለጋችሁ ደግሞ dislike አድርጋችሁ ውጡ፣ ወይም subscribe ኣችሁ አንስታችሁ ውጡ። ይሄ ነው የምላችሁ። በነገራችን ላይ ነው አንድ ነገር አለ። ብትሳደቢ፣ እኔ ብትሰደቢ ራስሽ እየሰደብሽ ነው። ምክንያቱም እኔ ቆይ እኔ የምላችሁ በስድብ ምን ታገኛላችሁ? በምን ደስተኛ ምንድን ነው ደስታችሁ? ስድብ አንድ ሰው ሰደብሽን፣ እኔ ብትሰድብኝ አንቺ ደስተኛ ትሆኛለሽ? ላ ደስተኛ ትሆኝ እርግጠኛ ነኝ። ስለዛ ውዷ እህቴ ለይንም ከርሽ ማለት ነው። አንቺም ይሄ ፎቶ ለጥፌ ባልገባ፣ ወሬ ነው ብዬ ባልገባ አንቺ መተሽ ጥያቄና መልስ አትሳተፊ ነበረ። ስለዛ ውዷ እህቴ ራስሽን ጠይቅ፣ ራስሽን ፈትሺ። እኔ ከመጠየቅ ይልቅ ራስሽን ፈትሺ ነው። ያኔ አንድ ነገር እኔ አንቺ ሳታውቂ እኔ ለማስተማር አትነሻሽም። ስለዚህ ራስሽ ስትፈትሺ ሌላውን ሰው ታነሳሻለሽ ማለት ነው። ግዴታ ግን መጀመሪያ ምንድነው ራስሽን መፈተሽ አለብሽ፣ ወይም ራሳችሁ መፈተሽ አለባችሁ። ላላላ ራስሽ ሳይሆን ራሳችሁን መፈተሽ አለባችሁ እያንዳንድሽ እዚህ ጋር የምትሰሚኝ ሁላ ማለት ነው። እና ወላሂ አንዳንድ ነገር ማስተዋል የሚባል ነገር አለ። እስኪ ሂዱ፣ ወላሂ ላዝም እስኪ ሂዱ ሙእሚኖች ጋር ሙስሊሞች ጋር የሚከተሉ፣ ቢያንስ እኛ የምንከተለው ሙሉ ለሙሉ ወሬ፣ ልባችን ሌላ፣ ውስጣችን ሌላ፣ ጭንቅላታችን ሌላ። እስኪ ሂዱ ኡስታዞቻችሁ ጋር ማለት ነው። ሂዱ ኡስታዞቻችሁ ጋር መተው ቁጭ ብለው የሚማሩ፣ ተውሂድን፣ አቂዳን፣ ፍቂህን የሚያስተምሩ ኡስታዞቻችን እስኪ ሂዱና ማለት ሂዱና እስኪ ይሄ ነው የሚያስተምረኝ፣ ይሄ ነው እንደዚህ፣ ይሄ ነው ዱንያ አሄራን የሚያሳምረኝ፣ ይሄ ነው ዱንያ አሄራ የሚያበላሽብኝ ብላችሁ እስኪ ሂዱ ኡስታዞቻችሁ ጋር ሂዱና ተማሩ። አንጀት እስኪ ቆይ ሂዱ። እኔን ተውኝ። እኔ አዲ እኔ ጋር አይደለም፣ እኔ ጋር አይደለም። እኔ ገና እንደናንተ ተማሪ ነኝ፣ እንደናንተ አዋቂ ነኝ፣ ገና እንደናንተ ሀ የምል ልጅ ነኝ። ግን እስኪ ሂዱ እያንዳንድሽ ኡስታዞችሽ ጋር ሂጂና comment ጻፊ። Dislike አድርገሽ ነው የምትወጪው። እያንዳንድሽ እንተዋወቃለን እዚህ ጋር ማለት ነው። ወላሂ መታችሁ አንቺ ማለት ነው ወይም አንተ እዚህ ጋር መተሽ የምትጽፊ comment ወይም እኔ መጥቼ የምጽፈው comment ማለት ነው። እኛ ሄደን ሌላ እምነቶች ጋር ወይም prank ጋር ወይም ወሬ ጋር ሄደን ወላሂ ማሻ አላህ ብለን ነው የምንጽፈው። ማሻ አላህ ብለን ነው የምንጽፈው። ግን እስታዞች ጋር ሄደን የሚያስተምሩ ተውሂድ ሆኑ ፍቂህን ሆኑ አቂዳን ሆኑ የሚያስተምሩ dislike አድርገን ነው የምንወጣው። ሀቅ ወይስ ሀሰት? እዚህ ጋር እያንዳንድሽ ታውቂ ትታወቂያለሽ፣ እንታወቃለን ሁላችንም። እስኪ አቅላችን ራሳችንን ስንፈትሽ ነው ወደ ሌላ መተን አንቺ እንደዚህ አታርጊ፣ አንቺ እንደዚህ አታርጊ ብለን የምንመክረው ራሳችን ስንመክር ብቻና ብቻ ነው እዚህ ጋር ማለት ነው። የምትረዱት ነገር ቢኖር ሂዱ ኡስታዞቻችን ጋር ተማሩ። እኔን ተውኝ፣ እኔን ገለል አድርጉኝ እዛው ማለት ነው። ብትሳደቡ መስሎ አይታይም። ግን አንድ ነገር ልንገርሽ ውድ እህቴ፣ እስኪ ኡስታዝ አቡ ጁወይርያ ጋር ሂጂ፣ ኡስታዝ ሀለት ከማል ጋር ሂጂ፣ ኡስታዝ መሐመድ ጋር ሂጂ፣ ኡስታዝ ሀሲን ጋር ሂጂ። ሁሉም እጅ ወጣብኝ እና ሁላቸውም እስታዞች ምንድን ነው የሚያስተምረው? ፍቂህ፣ ተውሂድ፣ ላኢላሀ ኢለላህ የሚለው የሚያስተምሩት። ግን አንቺ dislike አድርገሽ ወጥሽ ወሬ ጋር prank ጋር፣ ምክንያቱም እጅሽና አይንሽ prank ጋር ስለሆነ ነው። እኔ ምንም ነገር የምዋሸው ነገር የለኝም እዚህ ጋር ማለት ነው። ስለዛ ውድ እህቴ፣ ውድ ወንድሜ፣ እዚህ ጋር እኔ ለምን ፎቶ ለጥፍሽ፣ ለምን ፎቶ ለጥፍሽ፣ አንቺ ጥሩ ሰው ነሽ። እዚህ ጋር ጥሩነት አይደለም የሚታያችሁ፣ መጥፎን ጎን አለ፣ መጥፎን ጎን አለ፣ ጥሩ ጎን አለ። እኔ ይሄ ለጥፌ ስለወጣው ብቻ አንቺ መተሽ ልትሰድቢኝ አይገባም። መከሪኝ። ስለዚህ እኔ ያልኩት ነገር ምንድን ነው ውዷ እህቴ፣ በምለጥፈው ነገር ብዙ ሰው መጥቶ የሚማር ሰው አለ። ብዙ ሰው ማለት ነው። ብዙ ታውቃለሽ እንዴ? እኔ ቆይ ምሳሌ እኔ ማለት ነው የታወቀ ምሳሌ እነ ጅጅግ የፈለጉት በቃ ታዋቂ ዩቱበሮች ለጥፌ ቁርአን ውስጥ ቁርአን ሆኖ ግን ላዩ ላይ የታዋቂ ዩቱበሮች ስም ብለጥፍ፣ አንቺ እዚህ ጋር እኮ ውስጡ ያለው ነገር ማድነቅ ያለብሽ እንጂ ላዩ ላይ ያለው ነገር አይደለም በፍጹም ማለት ነው። ስለዚህ ውድ እህቴ መተሽ እኔን ቅስም ለመስበር አትሞክሪ። መተህ የኔን ቅስም መስበር አትሞክር ውድ እህቴ። ግን እኔ በተቃራኒ ነኝ ከእናንተ ማለት ነው። ይሄ ፎቶ በለጠኩ ሰዓት ብዙ ሰው መጥቶ ይማራል። እኔ ትላንትና ማታ ነግራቸዋለሁ። ወላሂ ላዚም ትላንትና ማታ ስንት ሰው ነበረ? በፊት ዝም ብዬ ሰላማዊ ጥያቄ ብዬ ጽፌ ስገባ ከ10 ከ8 አይበልጥም። ግን የታዋቂ ዩቱበሮች ስም ስለጥፍ ከ100ም ይበልጣሉ፣ ወይም ከ40 ከ50 በቃ ቤቴ ታይቶ የማይታወቅ ሰው ይመጣል። ስለዛ ውድ እህቴ፣ ውድ ወንድሜ፣ እስኪ እዚህ ጋር እራሳችን መፈተሽ አለብን። እስካሁን አወራሁኝ ወላሂ በጣም ተናድጄ ነው፣ ለዛ ነው። እሺ ስለዛ አላህ ሱብሓነሁ ወተዓላ አንደኛ ሀያን ይስጠን፣ ለሴቶች በተለይ ሀያ ይስጣችሁ፣ ሀያ ይስጣችሁ ለሴቶች፣ ለእኔም አላህ ሂዳያ ይስጠኝ። አገራችን ሰላም አላህ ያደርግልን። ዱንያ አኼራችን በመጥፎ ነገር አላህ ሱብሓነሁ ወተዓላ ያንሳለን። መጥፎ ነገር አንስቶ አላህ ኸይሩን ነገር ይወፍቀን። ሀገራችንም አላህ ሰላም ያደርግልን። ሰዎችንም የምንረዳ ዱዓም አድርገን ሁላችንም ተከታትለን አላህ ሱብሓነሁ ወተዓላ ጀነትን ፍርዶስ ግቡ የምትሉበት አላህ ያድርገን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለምትከታተሉኝ ሁላ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። አስተያየታችሁ ለመቀበል ዝግጁ ነኝ። ሁላችሁም comment ላይ ጻፉልኝ ማለት ነው። ዛሬው እዚህ ያበቃለሁ። ኢንሻአላህ ነገ በእስላማዊ ጥያቄ እስከምንገናኝ ድረስ ፊ አማኒላ። ይህ ቪዲዮ ከወደዳችሁ share፣ subscribe በማድረግ ዘህራ ወይም ዜዶ በርቺ ለምትሉኝ እጅግን በጣም አድርጌ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ እንደዚህ ስለተናገርኩ እናንተ በመከፋት ሳይሆን በርቅነት አስቡልኝ። ወጀዛኩም ላሁ ኸይራ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።